መብራቱ ግን እንዴት ነው ይታያል? አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም እንደምን አላችሁ? የዜድ አለሙ YouTube channel ተከታታዮች በዓለም ዳርቻ ያላችሁ ሁላችሁንም ሰላም ብያለሁ። እንደምን አላችሁ? እንዴት ናችሁልኝ? እኔ በጣም ሰላም ነኝ፣ ደህና ነኝ አለሁላችሁ። ዛሬ መጥቻለሁ። በነገራችን ላይ ዛሬ በቃ ቪዲዮ እየሰራሁ ነው። ምን መሰላችሁ? ውጭ ነው ያለሁት። በቃ መጠራት የለም ምን የለም free ሆኜላችኋለሁ። ደስ ብሎኛል። እና ሰሞኑን ባየሁት ነገር እስኪ እኔም አንዳንድ ነገር ልበል። እንዴ ሰው ተፈለጠ ተቆረጠ ይሌል እንዴ? እንኳን አይደለም። እኔ ግን ምክር ቢጤ ነው የምሰጠው እንጂ እንደዛ አይደለም። እኔ መጨረሻ የምን እንደው አውቄ የሰው ልጅ ነኝ። የሰው ልጅ መጀመሪያውን እንጂ መጨረሻውን አያውቅም ይባል የለም። እና እኔ ጥያቄ መጠየቅ ፈልጋለሁ። ጥያቄውንም እንዲትመልሱልኝ እፈልጋለሁ። ለሰሚው ግራ ገንፎ ባሬራ አይላል የሀገራችን ሰው ሲተርት ማለት ነው። እንደው ተነግሮ ተነግሮ ልብ ያልተገዛበት ቢኖር እኮ የዚህ ዘመን ትዳር ነው። ወይኔ ጉዴ! ይህ ዘመን ተባለ፣ ግን ችግሩ ከማን ነው? ከዘመኑ ወይስ ከኛ ከዘመኑ ወጣቶች? እኔ ግን አልገባኝም። እስኪ ትዳር ምንድን ነው በሚለው ነገር እኔ አንዳንድ ነገር ልበል፣ የራሴን አመለካከትና የራሴን በትዳርም ውስጥ እኔ ያለኝን ልምድ ላካፍላችሁ ማለት ነው። ተፋቱ፣ ተቀጠረጠሱ፣ ተበጠሱ ተማለት መቼም ወይ ልምድን ማካፈል ወይ ደግሞ የሆነ ምክር ቢጤ ጣል አድርጌ የሰማው ይሰማል፣ ያልሰማው መተው ይችላል። በእርግጥ በዚህ ዙሪያ ብዙዎች ተመክረናል፣ ብዙዎች ተነግረናል፣ ግን አንሰማም። ችግራችን ትዳር ምንድን ነው ብዬ ጠይቂያችኋለሁ። መልስ እፈልጋለሁ ከእናንተም ማለት ነው። እኔ ግን እየተሰማኝ ልበላችሁ። እንዴት መሰላችሁ? ትዳር የሆነ አጥር ተደርጎበት ድንበር ተደርጎበት የሚገባ አይደለም። ወዳጄ አጥር አታብጅ፣ ድንበር አታድርግ፣ ክልል አታብጅ። ትዳር ስትገባ ብርግድ አድርገህ ግባ። ለምን መሰለህ? ክልል ስታበጅ የሆነ ጊዜ ከፍተህ ሾልከህ ለመውጣት ወይም ሾልከሽ ለመውጣት የሆነች ሰበብ ትፈልጋለህ። የሆነች ነገር ሲመጣ ኮሽ ባለ ቁጥር ትደነግጣላችሁ፣ ኳ ባለ ቁጥር ትበረግጋላችሁ። ግን ምንም ክልል ሳታበጁ አጥር ሳታበጁ እንደው ወለል ባለው ተገባችሁ የፈለገ ነገር ቢመጣ ምንም ነገር እንድትወጡም አያደርጋችሁም። ኳም ያለ ነገር አያስደነግጣችሁም። ኮሽ ያለም ነገር ጆሮ አትሰጡትም። ግን ትዳሩ ሲጀመር እንዴት እንደው ታውቃላችሁ? በሆያ ሆዬ ይጀመራል መጀመሪያ ማለት ነው። በሆያ ሆዬ ይጀመርና እሷም እሱም ወይ የሆነች አጥር ድንበር ነገር አድርገውበት ይገባሉ። ከዛ የሆነ ችግር በህይወት ውስጥ በትዳር ውስጥ የሆነ ነገር ስትመጣ ሳብ ብሎ መውጣት ይፈልጋል ወይም ትፈልጋለች ማለት ነው። ወንዶች ብቻም አይደሉም፣ ሴቶች ብቻም አይደሉም። ግን ብዙ ጊዜ የሚታየው ወንዶች ላይ ነው ችግር ማለት ነው። በዘመኑ በምናየው በንብረት ገላው ላይ የተነሳ ነገር በነገራችን ላይ ብዙ ተጨቃጨቅንበት፣ ብዙ ዩቱበሮችን ብዙ ተባለ። ሲያገባም አሽወይ ገዳዬ ተብሎ ተጨፈረ። ሚስቱም ያችኛይቱም ስትመጣ እንደዚሁ ብዙ ብዙ ተባለ አይደለም። ግን እኔ የምለው አብዛኛውን የትዳር መስዋዕት እየከፈለች ያለችው ሚስት ናት። ስትገቢ ለምትገቢበት ነገር አቋም ይኖርሽ። ሁላችንም ብንሆን ማለት ነው። በትዳርም ውስጥ ያለነው ይሁን ከትዳርም ውጭ ገና የምንጀምረው ይሁን የጀመርሽም ሁኚ ድንበርና አጥር ያበጀው እንዲለይሻል ለአንቺ ምን አይነት አመለካከት እንዳለው ማለት ነው። ከፍቅር ጥያቄው አንስቶ እስከ ምኑ ምኑ ድረስ አንቺን የወደደሽ ወንድን በደንብ ታውቂዋለሽ። ግን ችግሩ እያወቀ በውሩ መሄድ እንፈልጋለን ሴቶች፣ እያወቅን በሽፍኑ በጭፍኑ በግድ ዓይንሽን ጨፍነሽ እኮ ነው የምትገቢበት። ብዙ የተለያዩ ነጥቦችን እያየሽበት፣ ወንድ ልጅ ግን አንድ ነጥብ ካየብሽ አያሳልፍሽም። የሚያሳልፍሽ ነገር ብዙ ነገር ሊኖር ይችላል እንጂ በእንደዚህ አይነት ነገር ላይ አያሳልፍሽም። ስለዚህ ትዳርን ስትገቡ አሰስቱ፣ ምንም ነገር እንትን አትበሉ፣ በር አትዝጉ። ሁሉንም በር ክፍት አድርጉትና ግቡ። ያኔ ህይወት ይቀላችኋል። ያኔ የምታሸገሽጉበትና አይ ይሄ ነገር ፈጠር ወጥቼ እሄዳለሁ የምትሉበት ነገር አይኖራቸውም ማለት ነው። ስለዚህ ወዳጆቼ እኔ በራሴ በኩል ትዳር ምንድን ነው የላልኩት ጥያቄ በራሴ አመለካከት ወይም እኔ ትዳር ውስጥ ስላለው ደግሞ እኔ ጋር ያለውን ነገር አንዳንድ ነገር ብልም እንደ ሌላ ነገር እንድታወስ ሳይሆን ትዳር የመጀመሪያው ነገር የሚፈልገው በቃ መተሳሰብን ነው። መተማመን ይላል ሰው። መተማመን ብቻውን ትዳርን አያጠነክረውም። መጀመሪያ የሰው ልጅ እንትን የሚለው ምንድን ነው? ገደብ ሳታበጅ ተገባህበት ትዳር ውስጥ በቃ ምንም ቢመጣ ምንም ነገር አእምሮ ውስጥ ምንም ነገር ህሊና ውስጥ ስለሌለ አእምሮ ንጹህ ስለሆነ አንተም እሷም ንጹህ ስለሆናችሁ ምንም ነገር ቢመጣ ትመካከራላችሁ፣ ትወያያላችሁ።
ችግርን ቢመጣ በምን ምክንያት እንፍታው ትላላችሁ። ጠብን ቢመጣ እናንተው ጋር ነው የሚቀረው፣ ውጭ አይሄድም። ገደብና ድንበር ግን አብጅቶ የሄደ ሰው ከተጣላኸው በዛው 2 ወር የለም፣ በቃ ተህይወቴ ወጣ። እስኪ ደግሞ አሁን ብለህ የሆነ ከሱ ዘንድ መውጣት ደግሞ ስትፈልግ ደግሞ ይመጣል። እንደዚህ አይነት የተረገሙ ሴት የሚሆኑ ወንዶች ለህይወት ሙሲባ ናቸው። ሄደ ስትለው ይመጣል፣ ሄደ አለ ስትለው ይሄዳል። በቃ ህይወትን ዝብርቅርቅ አድርጎ የሚያኖሩ እንደዚህ አይነት ሰዎች በጣም ከባዶች ናቸው። እና ትዳር መተሳሰብ ነው የሚፈልገው። በጣም መተሳሰብን፣ መተማመንን። መተሳሰብ ካለ መተማመን ይኖራል። ለምን ለእናንተ ያለው ቦታ ለእሱ ያላት ቦታን ያውቃል። ስለዚህ ያ ሰው ለአንተ ቦታ እያለው ብዙ ነገር እያሰበልህ በችግር ሰዓት የማይርቅህ ያንተ ችግር የሱ ችግር መስሎ የሚታየው ብዙ ችግር ወይ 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 መጡ። እኔ የለሁበትም። እኔ ይሄንን አውርቼማ ብገቡ እና እኔ ጋር ይሄን ይመስላል እላችኋለሁኝ። በሰሞኑ ባለው ነገር፣ ባለው ወከባ፣ ባለው ግርግር ስትመጣ ዩቲዩበሮችም ምዝዝ አድርጋችሁ የሆነች ነገር ለማራገብ ሳይሆን ተማሩ። ለሁላችንም የእያንዳንዷ በሰው ልጅ የምትከሰተው ህይወት እኔስ ብሆን በምን እወጣዋለሁ፣ እኔስ ብሆን ምን አደርገዋለሁ፣ እኔስ ብሆን እንዴት ሆናለሁ ብላችሁ እንጂ ማሰብ ያለባችሁ። አይ ያ ቁስል የከሌ ቁስል ስለሆነ ችግር የለውም እኔም ላራግበው ብትል አራጋቢ በኋላ አብሮ መንደዱ አይቀርም። ለምን መቼም ከሰል ስናያይዝ እንዲህ እንዲህ ታራግባለህ አይደል? በኋላ አንተ ነህ የምሞቀው። ለምን ያራገብከውን ከሰል መቼም ማንም መጥቶ ወጥ አይሰራበትም፣ ማንም መጥቶ ሻይ አፍልቶ አይጠጣበትም። ስለዚህ ያራገብከውን ከሰል አንተም ስለምትሞቀው የከሌ ህይወት ነውና ላራግበው ብትል ነገ አንተም ትገባበታለህ። ተምረህ ታለፍክበት ግን ብልጥ ነህ፣ ጀግና ነህ ማለት ነው። የእያንዳንዱ የህይወት እንቅስቃሴ ከተማርክበት ትምህርት ነው። የእያንዳንዱ የሰው ችግር እንደ ራስህ ችግር ካየኸው ያንተን ችግር ለመፍታት ቀላል ነው፣ ይቀልሃል ማለት ነው። ግን እኔ ጋ ስላልደረሰ ብለህ ጆሮ ዳባ ብለህ ብታልፈው የራስህን ችግር መፍታት አትችልም። ለችግሮች ሁል ጊዜም ችግር ፈጣሪ እንጂ የምትሆነው ችግር ፈቺ አትሆንም። ለምን አይገባህም። ማራገብ ብቻ ነው የምታውቀው። የሰዎችን ነውር ብቻ ነው ወደ ውጭ ማውጣት የምታውቀው። ስለዚህ እዚህ አጋጣሚ እኔ ከማየው ነገር ከብዙ social media አይቻለው። እኔ አሁን ዩቱብ ስለተጠቀምኩ አይደለም፣ ዩቱብ ማየት አሁን ይሄ ምን ሊደረግ ነው? እንደው ፈጣሪ ምን አባቱ ይሻለኛል። መላይ ዞረ። ሴቶች ልብ ግዙ፣ በጣም ልብ ልትገዙ ይገባል። አቃጥለው ገደሉ። ለምን መጀመሪያ ትዳር ብለሽ የገባሽ ሻህን ላ ለማጅብ የምትገቢበትን ወንድ ይወቂ። ሁለት ልጅ ሶስት ልጅ ተወለድሽ በኋላ ልጆችን ምን አደርጋቸዋለሁ ብለሽ ብዙ መስዋዕት ከፍለሽ የምትኖሪ እናት ነሽ እንጂ ወንድ ልጅስ የፈለግከውን ሺህ ዓመት አብረኸው ኑረህ ሺህ ዓመት ኑረህለት የሆነ አጥር አብጅቶ ስለሆነ እየገባ ያለው ሲወጣ ገፋ አድርጎ እንደማያውቀው ተጠቅሞ የሚበላበት ቆሻሻ ቦታ የሚጥልበት እቃ ያክል ተሰምቶት ነው ጥሎ የሚሄደው ማለት ነው። እንደዚህ አይነት ወንዶች ሴቶችን አታስለቅሱ። እህትህ ላይ መሆን የማይፈልግ፣ እናትህ ላይ መሆን የማይፈልግ፣ አንተ ዘመዶች ላይ የማይፈልጉትን ነገር ሌላ ሰው ላይ አታድርጉ እባካችሁን። ኧረ እንደው ምን ይሻለኛል? እኔ በተደጋጋሚ እላለሁ። እኔ ራሳችሁ በቃ እንደው ሰው ህሊና ያለው ሰው ከሆነ ወላሂ ነው የምላችሁ፣ እናንተ ላይ መሆን የማትፈልጉትን ነገር በቃ ሌላ ሰው ላይ አታድርጉት። የምሬን ነው የምላችሁ። ለሌሎቹ ሞራልም ተጠንቀቁ። ወንድሙን ሴት፣ ሴትም ወንድ ልጅን ሀብታም ነው ብለሽ ቀርበሽ የሆነ ነገር ስታገኝ ከነዘር ማንዘርሽ ሀብታም ትሆንሽ በኋላ ሾልከሽ ለመውጣት አትሞክሪ። ነገ መጨረሻሽን አታውቂም። በሀብት ሳይሆን በማንነትሽ ተማመኒ፣ በአንቺነትሽ ኩሪ። ከዛ ሁሉንም ትደርሽበታለሽ። ሙሉ ጤነኛ ሆነሽ ሰርተሽ መብላት ትችያለሽ። የእሱ ሀብት ባናቱ ይተካል። ወንድ ልጅም ደግሞ ሴትም ልጅ ለገንዘቧ ብለህ ፍቅር ሳይኖርብህ ውዴታ ሳይኖርብህ ከዛስ የሚያስጠላ ማንነት ቆሻሻ ማንነት ነበረኝ ተብሎ ለ social media ሽፋን ይሰጠውና መጥተው እዚህ ይበጠረቁብናል። ከዛ ደግሞ እኛ መማርም አንፈልግም፣ ከሌ እንዲህ አለ ከሌ እንዲህ አለ እያለ ነው ስናራግበው የምንገኘው። መጀመሪያ አንድ ወንድ ልጅ ከማይፈልጋት ሴት ጋር ለምን ሌላ ግንኙነት ይጀምራል?
ለምን የፍቅር ህይወት ውስጥ ይገባል? ለምን የእሷን ህይወት ያበላሻል? የእሱ እህት ብትሆን ሌላ ወንድ ጋር ሌላ ወንድ እንዲዝብ ያደርጋት አያናድደውም? ያናድደዋል። ስለዚህ የእሷን ቤተሰብ አለ ይናደድባታል። አንድ ልጅ ሁለት ልጅ ከወለደች በኋላ እስረኛ ሆና ውበቷን ሁሉ ነገሯን ሳትጠቀምበት ሁሉ ነገሯን እምቅ አርጋ የሚኖሩ ብዙ እናቶች ብዙ ሴቶች ስላሉ እኔ ሴቶች በጣም ያሳዝኑኛል ማለት ነው። ትዳር አላህ የሰጠውን ቢሆንም አላህ የሚሰጠንን እኛ ስበቡን እናቅርብ። መተማመንንና አጥር ሳታበጁ ግቡበት ነው እኔ የምላችሁ ማለት ነው። በቃ ክልል አታብጁ ለትዳር፣ በቃ ወለል ባለው ሜዳ ግቡበት። ሁላችሁም ይመቻችኋል። ፍቅርን ብቻ እንጂ የምታውቅ ጠብም ቢመጣ ምንም ቢመጣ ራሳችሁ ትፈቱታላችሁ። የችግር ፈቺዎቹ እናንተው እራሳችሁ ናችሁ። ማንም አስገድዷችሁ ወደ ትዳር ውስጥ አትግቡ። የማትፈልጉት ሰው ጋር ግንኙነት አትጀምሩ። ሁሉም በጊዜ ይሆናል። ውይ ተናድጄም እኮ አሁንስ። በሉ ወዳችኋለሁ። መልካም ጊዜ ተመኝቼላችኋለሁ። እንግዲህ የቪዲዮ መቼ መቼ እንደሚለቀቅ አይታወቅም። እኔ እንደተመቼ ብዬ ይሄን ሰሞን በቃ ጣል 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 እያደረኩላችሁ ነው። እወዳችኋለሁኝ። Like እና share subscribe አድርጉ። ለ share የደረሳችሁ ማለት ነው የኔ ቤተሰቦች ሻረቱልኝ፣ ሰምታችኋል ማለት ነው። እወዳችኋለሁኝ፣ አከብራችኋለሁ። ኑሩልኝ።